የሚሆንበት ዋነኛው ምክንያት ኤርትራ በይፋ ጦርነት ውስጥ ስለመሳተፏ እንደው የዓለም አቀፉ ማህበረሰብ እንደዚሁም በህወሓት በኩል ያሉ አክቲቪስቶች የሚያነሱት እንጂ በመንግስት በኩል የተረጋገጠ ስላልሆነ ነው። ይሄንን ነገር በመጀመሪያ ደረጃ እውነት ተሳትፋለች አልተሳተፈችም የሚለውን ነገር ማንሳት የሚኖርብን ማለት ነው። እንግዲህ ኤርትራ በዚህ ጦርነት ውስጥ አሁን ላይ ተሳትፎ አድርጋለች ስንል የመጀመሪያው ዙር ላይ ተሳትፎ ስለማድረጓ የተረጋገጠ ጉዳይ ነው። ስለሱ አይደለም አሁን የምናነሳው ማለት ነው። ኤርትራ በጦርነት ውስጥ ስለ መሳተፏ በመንግስት ባለስልጣናት ጠቅላይ ሚኒስቴሩን ጨምሮ ሲካድ በተደጋጋሚ ጊዜ ቆይቶ በመጨረሻ ግን መሳተፋቸው ግን ተረጋግጧል። በራሱ በጠቅላይ ሚኒስቴሩ ፓርላማ ላይ ቀርቦ ኤርትራ መሳተፏን ብቻ አይደለም እንደውም ያረጋገጡት፣ ሲባሉ የነበሩ ዓለም አቀፍ የጦር ወንጀሎችን ሁሉ ስለመፈጸማቸውም ጭምር ነው የተረጋገጠው ማለት ነው። ከራሱ ከመንግስት የተረጋገጠ ጉዳይ ነው የመጀመሪያው ዙር ላይ። ሁለተኛው ላይ ተሳትፋለች አልተሳተፈችም የሚባልም አሁን እንደዚህ አይነት ክርክሮች አሉ። ለእኔ ይሄ ክርክር ከመጀመሪያው ጋር አያይዘህ ካየኸው ክርክር የሚያስፈልገው ጉዳይ አይደለም። ልክ እንደ በፊቱ የዓለም አቀፉ ማህበረሰብ አሁንም ቢሆን የኤርትራ ሰራዊት በዚህ ጦርነት ውስጥ በቀጥታ ተሳትፎ እያደረገ እንደሆነ እየተነገረ ነው ያለው። አሁንም ቢሆን የአሜሪካ መንግስት ሙሉ መረጃ አለን እያለ ያለው። የመንግስት አክቲቪስቶች ወይም መንግስትን በመደገፍ የሚታወቁ አክቲቪስቶች ራሱ እየወደሱት ያሉት ጉዳይ ነው። በኤርትራ በኩል የኤርትራ ሰራዊት ቦታዎችን ሁሉ እየተቆጣጠረ እንደሆነ፣ መሳተፍ ብቻ አይደለም፣ ቦታዎችን ሁሉ እየተቆጣጠረ እንደሆነ እየተናገሩ ነው ያሉት ማለት ነው። ስለዚህ አሁንም ቢሆን የኤርትራ ሰራዊት በዚህ በሁለተኛው ዙር ጦርነት፣ በመንግስት በኩል ሶስተኛ ዙር ነው የሚባለው። ከዚህ ቀደም የተናገርኩት ይመስለኛል እኔ ለምን ሁለተኛ ዙር እንደምለው። በዚህ የሁለተኛ ዙር ጦርነት ላይ በቀጥታ ተሳትፎ እያደረገ ነው ያለው። ይሄ ለክርክር የሚቀርብ ጉዳይ አይደለም። እነሱም ሲያስተባብሉት አልሰማንም። ትልቅ ጉዳይ ነው ፍሬ። የኤርትራ ሰራዊት የሌላ ባዕድ አገር ሰራዊት ማለት ነው። የኢትዮጵያ ሰራዊት አይደለም የኤርትራ ሰራዊት። የኤርትራ ሰራዊት ኢትዮጵያ ውስጥ ያለ አንድ የክልል ልዩ ኃይል አይደለም። የኤርትራ ሰራዊት የሌላ ባዕድ ሰራዊት ነው። የሌላ ሉዓላዊነት ያለው አገር ነው የገባው። ሉዓላዊነት ያለውን አገር ድንበር ጥሶ ማለት ነው። ቀላል ጉዳይ አይደለም። እንደዚህ አይነት ክስ ሲቀርብ በመንግስት በኩል ወጥቶ ማስተባበል የግድ አስፈላጊ ነው፣ ውሸት ከሆነ ማለት ነው። ስላልሆነ ግን ሊያስተባብሉት አልፈለጉም። እርግጠኛ ነኝ ነገ ከነገ ወዲያ ላይ የኤርትራ ሰራዊት ስለ መግባቱ መጀመሪያ ላይ በነገሩን አይነት መንገድ ይነግሩናል። ስለዚህ ለክርክር የሚቀርብ አይደለም እያልኩ ነው። የኤርትራ ሰራዊት ገብቷል። ይሄ ለክርክር የሚቀርብ ጉዳይ አይደለም። ተሳትፎ አላቸው፣ እየተዋጉ ነው ያሉት። እንደውም የአየር ጥቃት ሁሉ ፈጽመዋል በሚል ከባድ ውድመት አድርሰዋል ሲቪል ያለ የሚል መረጃ ደግሞ ከትላንት ጀምሮ እየወጣ ነው ያለው ማለት ነው። እና በተመሳሳይ አይነት መልኩ አሁንም ቢሆን ያን የበቀል ስሜታቸውን ለመወጣት እንቅስቃሴ እያደረጉ ነው ያሉት ከመሳተፍ ባለፈ ማለት ነው። እና ይህ ለክርክር የሚቀርብ ጉዳይ አይደለም። ባይሆን ሊያነጋግረን የሚችለው ነገር ምንን ያሳያል የሚለው ነው። የኤርትራ ሰራዊት በዚህ ጦርነት ውስጥ መሳተፉ ምንን ያሳያል የሚለው ነገር ነው ሊያነጋግረን የሚችለው። አንደኛ የሚያሳየው ነገር በመንግስት በኩል፣ በማዕከላዊ መንግስቱ በኩል ይህንን ጦርነት ብቻውን የሚፈልገውን ውጤት ማምጣት የሚያስችል አቅም እንደሌለው የሚያሳይ ነው። ቢኖረው ለምን ያስገባል አይደለም? ካለው ለምን ያስገባል? ካለው ለምን ይፈቅዳል? ባያስገባ እንኳን ለምን ሲገባ ይፈቀዳል? ምክንያቱም እያልኩ ያሉት ሌላ የባዕድ ሰራዊት ነው እየገባ ያለው። እየገባም ደግሞ ያለው ሉዓላዊ የሆነ ግዛት ጥሶ ነው እየገባ ያለው። ጉዳትም እያደረሰ ያለው ኢትዮጵያውያን ላይ ነው። ስለዚህ ለምን ይሄን ይፈቅዳል? ምናልባት አቅም እንኳን ባይኖረው ልክ የሱዳን ሰራዊት ገባ የተባለ ጊዜ መንግስት የሱዳን ሰራዊት ድንበሬን ጥሶ ገብቷል፣ ጉዳዩን በድርድር ልንጨርሰው ይገባል፣ ከሱዳን ጋር ጦርነት ውስጥ መግባት አንፈልግም ብሏል። አይደለም እንዴ? ጦርነት ውስጥ ባይገባም አሁን ድረስ እኮ ሱዳን ወሮናል። አሁን ድረስ መንግስት ጦርነት ውስጥ አልገባም። ነገር ግን ምን ብሏል? ለዓለም አቀፉ ማህበረሰብ ክስ አቅርቧል። ሱዳን ሉዓላዊ ድንበሬን ጥሳ ገብታለች፣ ተገቢ አይደለም፣ መመለስ አለባቸው ብሎ ከኤርትራ ጋር ጦርነት ውስጥ መግባት ባይችል እንኳን አሁን ላይ ቢያንስ ይህን ማለት ይችላል። ቢያንስ ይህንን ማለት ይችላል። የኤርትራ ሰራዊት ድንበሬን ጥሶ ገብቷል፣ ጉዳትም አድርሷል ብሎ ለዓለም አቀፉ ማህበረሰብ ክስ ማቅረብ ይቻላል።
ይሄን ግን የፈቀደበት ምክንያት እንዳልኩ ከዚህ ጦርነት የሚፈልገውን ውጤት ለማምጣት በራሱ የሚተማመን አቅም ስለሌለው እገዛ ስለሚያስፈልገው፣ የግድ እገዛ ስለሚያስፈልገው የኤርትራን ሰራዊት መግባት ፈቀደ። ግቡልኝ አለ እያልኩ አይደለም፣ ወይም ደግሞ ጋበዘ እያልኩ አይደለም፣ ግን ፈቀደ፣ ፈቅዷል። ዝም በማለት ጉዳዩን ፈቅዶታል ማለት ነው። እና አንዱ ምክንያት መንግስት ከዚህ ጦርነት የሚፈልገውን ውጤት ለማምጣት ብቻውን የሚያስችል አቅም ስለሌለውና እገዛ ስላስፈለገው ይሄንን ነገር ፈቅዷል ማለት ነው። ለምንድን ነው ያልቻለው የሚለውን ትንሽ ማንሳት የሚያስፈልግ ይመስለኛል። ለምን ከዚህ ጦርነት የሚፈለገውን ውጤት ማምጣት አልቻለም ከተባለ የተወሰኑ ነገሮችን መግለጽ ይቻላል። አንደኛው ነገር በአስተሳሰብ ደረጃ ጦርነቱን በሚመለከት በራሱ እይታቸው የተለያየ ነው። ብልጽግና ይሄንን ጦርነት የሚመለከትበት እይታ የተለያየ ነው። ብልጽግና ውስጥ ያሉ የተለያዩ ስብስቦች strategically የተለያዩ ናቸው። ገሚሱ እኮ ህወሓት strategic አጋሩ ነው ብልጽግና ውስጥ። ይሄንን ህገ መንግስት፣ ይሄንን የፌዴራል አወቃቀር ማስቀጠል ለሚፈልገው የብልጽግና chapter ወይም የብልጽግና ቅርንጫፍ ህወሓት strategic አጋሩ ነው። ስለዚህ በአስተሳሰብ ጦርነቱን በሚመለከት፣ ህወሓትን በሚመለከት ያላቸው እይታ የተለያየ ነው እና ያ አይነት ቁመና የለውም። ህወሓትን መደምሰስ የሚያስችል ቁመና የለውም ብልጽግና፣ ቁመና የለውም። ምክንያቱም ለግማሹ እንደውም ለአብዛኞቹ ማለት ይቻላል ወይንም ደግሞ ከላይ ላሉ አካላቶች strategic አጋር ነው። Politically ካየኸው ህገ መንግስቱን በሚመለከት፣ የፌዴራል አወቃቀሩን በሚመለከት ተረኛ ለምንለው አካል ህወሓት strategic አጋሩ እንዲጠፋ አይፈልግም። ግን ተረኛ ሆኖ መውጣት ስለሚፈልግ እንዲዳከም ግን ይፈልጋል። በእንደዚህ አይነት ሁለት አስተሳሰብ ውስጥ ሆነ ይህንን ጦርነት አንተ የምትፈልገውን አይነት ውጤት ማምጣት የሚያስችል ቁመና ልትፈጥር አትችልም። ለዛ ነው ብልጽግና ህወሓትን መደምሰስ የሚያስችል አቅም የለውም። ስለዚህ ምን ያስፈልገዋል? እገዛ ያስፈልገዋል ማለት ነው። አንዱ ምክንያት ይሄ ነው። ሁለተኛው እውነት ለመናገር በዚህ ጦርነት ውስጥ ብልጽግና በቂ cause የለውም። በቂ cause ወይንም ደግሞ ምክንያት የለውም። በብዛት የሚባለው ምንን ነው? ኢትዮጵያን ለማዳን ነው አይደለም? ህወሓት የኢትዮጵያ ጠላት ነው። ጸረ ኢትዮጵያ አቋም ነው ያለው። ኢትዮጵያን መበታተን ይፈልጋል። ኢትዮጵያን ከመበታተን ከሚፈልጉ አካላት ጋር አጋርነት ፈጥሮ ጦርነት ከፍቶብናል። ስለዚህ ይሄ ጦርነት ለብልጽግና ምንድን ነው? ኢትዮጵያን የማዳን ተደርጎ ነው አይደለም የሚቆጠር ነው ወይ ነው? ይሄ መጠየቅ ያለበት ጉዳይ ነው። ነው ወይ? እውነት ኢትዮጵያን የማዳን ጦርነት ነው ወይ? አንደኛ ነገር አሁን የትግራይ ክልል ምንድን ነው? የኢትዮጵያ አካል ነው። የትግራይ ህዝብ ምንድን ነው? የኢትዮጵያ አካል ነው። ህወሓት ይሄንን ህዝብ ነፃ አወጣለሁ ብሎ የሚንቀሳቀስ አካል ነው። በመጀመሪያ ደረጃ ኢትዮጵያን ማዳን ስትፈልግ በዋናነት የሚመለከተውን የህብረተሰብ ክፍል፣ ህወሓትን በሚመለከት ጉዳይ ነው የሚለውን የህብረተሰብ ክፍል ከጎን ማሰለፍ መቻል አለብህ። ይህንን አካል ከጎን ሳታሰልፍ ጭራሽ ገፍተኸው ከህወሓት ጋር አጣብቀኸው ጦርነት ውስጥ ብትገባ ጦርነቱ የህዝብ ነው የሚሆነው። የምትጨፈጨፈው ኢትዮጵያውያንን ነው የሚሆነው። የምትጎዳው ኢትዮጵያን ነው የሚሆነው። በቂ የፖለቲካ ስራ አልተሰራም። ህወሓትን ከትግራይ ህዝብ መነጠል የሚያስችል እና ለትግራይ ህዝብ የፖለቲካ ፍላጎትና ጥቅም ህልውናውን ለማስጠበቅ የሚቆም ሌላ የትግራይ ህዝብ የሚያምን የፖለቲካ ድርጅት በሌለበት ሁኔታ፣ ብሔርተኝነት እንዲህ በገነነበት አይነት ሁኔታ ህወሓትን ለማጥፋት የምታደርገው ጥረት በአንድም ይሁን በሌላ ከትግራይ ህዝብ ጋር ሊያያዝ ይችላል። ስለዚህ ኢትዮጵያን ለማዳን ነው ተብሎ ሊታሰብ አይችልም። ኢትዮጵያውያን የተጨፈጨፉት እዛ በኤርትራ ሰራዊት፣ ኢትዮጵያውያን የተደፈሩት እዛ፣ ኢትዮጵያውያን ላይ እንደዚህ አይነት ግፍ እየተፈጸመ እንዴት ነው ኢትዮጵያ ልትድን የምትችል? ልትድን የምትችልበት ምንም አይነት ምክንያት ይሄ አያሳምንም ነው። አንዱ ይሄ ነው። በቂ cause እንዳይኖረው የሚያደርገው አንዱ ነገር ይሄንን ህዝብ ያቀፈ አይደለም። ይሄንን ህዝብ ከጎን ያሰለፈ አይደለም። እንደውም ይሄንን ህዝብ በተቃራኒ እንዲቆም ያደረገ ነው። የትግራይን ህዝብ ኢትዮጵያዊ ነው። ይሄ ህዝብ የማይደግፈው ጦርነት እስከሆነ ጊዜ ድረስ ህወሓትን ነጥሎ መደምሰስም አይቻልም። ለዛ ነው የፖለቲካው ስራ መቅደም አለበት የሚባለው።
የፖለቲካ ስራ ሳይቀድም የፖለቲካ ዓላማህን በጦርነት ማስፈጸም አትችልም። መጀመሪያ ፖለቲካው ስኬታማ መሆን መቻል አለበት። በቂ ኮዝ እንዳይኖር የሚያደርገው አንዱ ምክንያት ይሄ ነው። ሁለተኛው ብሔርተኝነቱ ጎልቷል። ኢትዮጵያን ስለ ማዳን ስትል የትኛዋን ኢትዮጵያ ነው የምታድነው? የታለች ኢትዮጵያ? የታለች ኢትዮጵያ? ኢትዮጵያውያን ኢትዮጵያዊ ተብለው ሳይሆን የብሔር ማንነት ተፈልጎላቸው እየተገደሉ አይደለም? እየሞቱ አይደለም እንዴ? እንዴት ነው በእንደዚህ አይነት ሁኔታ ውስጥ ኢትዮጵያዊነት ሊኖር የሚችለው? ከክልሌ ውጣልኝ እየተባለ አይደለም እንዴ? ትላንት በኢትዮጵያዊነት የምናውቃቸው የህብረተሰብ ክፍሎች አሁን ላይ ብሔርተኛ እየሆኑ አይደለም እንዴ? የአማራን ህዝብ ውሰድ፣ የጉራጌን ህዝብ ውሰድ። ምን እየሆኑ ነው እነዚህ? ብሔርተኛ እየሆኑ አይደለም እንዴ? ለምን? ኢትዮጵያዊነት እየጠፋ ነው።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።